እኔ ብዙ ሰዎችን አይቻለሁ፣ እንደ ሩታ እህት ግን አላየውም። የዚህን ያህል ለእህትሽ ጥላቻ አለሽ ማለት ነው። በአደባባይ ወጥተሽ ሩታ ዋሽታለች ካልሽ እኮ አንቺም ዋሽተሻል። አብርሽና ሩታ የቡታጅራ ልጆች ናቸው። ሩታ ቤተሰቦቿ፣ እናቷ፣ አባቷ፣ እኔ ወንድሟ ቡታጅራ ነው የምንኖረው። የምን አዲስ አበባ ነው? አዲስ አበባ የሚባል አናቅም ካልሽ አንቺም መጀመሪያ እኮ ስትሄጂ ቡታጅራ ከነ አብርሽ ጋር ቪዲዮ ስትጀምሪ መጀመሪያ ላይ ስትሰሪ ከአዲስ አበባ መጣሁ እህቴ ልወስድና ቤተሰቦች ፈልገዋታል ብለሽ እኮ ነበር የመጣሽው። ስለዚህ አንቺም ዋሽተሻል ማለት ነው። ሲቀጥል ደግሞ እንዴት ሆኖ ነው ይሄ ነገር የሚሆነው? እኔ በጣም ግራ እየገባ እያጋባችሁ ነው እንዴ። እዛ ኤልዱ ጋ እኮ ነው ሩታን የተዋወቃት አይደለም እንዴ? ቢዋሹ ቢዋሹ አብርሽና ሩታ ለስራ ተገናኙ ብለሽ ብታወሪ እሺ፣ ኤልዱ የዚህን ያህል ተዋሻለች? የአብርሽስ እናት ቡታጅራ ከሆነች ከአዲስ አበባ የመጣች እንደሆነች ሆና ለምን ተዋወቀቻት? ሲቀጥል ደግሞ ይህ ሁሉ ውሸት ለምን አስፈለገ? ማለት እኛ የምንፈልገው የእነሱ መዋደድ የእነሱ መፋቀር እንጂ ሌላ ነገር አይደለም። እኔ ሲመስለኝ እኔ ቆየት ብላ ይቺ ሜላት ታያላችሁ፣ አብርሽና ሩታ ደግሞ ፍቅረኛ አይደሉም ብላ ትመጣለች። እኔ በጣም ግራ እያጋባችሁ ነው የምር ማለት ነው እንዴ። ማለት ከአዲስ አበባ ሄዶ አዲስ አበባ ላይ ነው የተዋወቃት አይደለ እንዴ? እና ታዲያ እንዴት ነው ሆኖ ነው እሷ የቡታጅራ ልጅ የምትሆነው? ቤተሰቦቿ ቡታጅራ የሚሆኑት እንዴት ሆኖ ነው? በምን ውስጥ ሆኖ ነው? እና ሌላው ደግሞ ወንድሜን ለቀቅ አድርጉትኝ ወንድሜ ምንም አያውቅም ብላለች። እና ወንድምሽ ሕፃን ልጅ ነው እንዴ? በአሁኑ ሰዓት ኢትዮጵያ ላይ ሆኖ ኢንተርኔት የማይጠቀም ሰው አለ? እንደኔ ማለት ነው። ሁሉም ሰው ትንሹም ትልቁም የኢንተርኔት ተጠቃሚና የዋይፋይ ተጠቃሚ ነው። እና ታዲያ እንዴት ሆኖ ነው ወንድምሽ ይሄን ነገር የማያውቀው እንዴ? ኧረ ተው ግራ አታጋቡን። እኔ እኮ ግራ ገባኝ። እና ሩታ የቡታጅራ ልጅ ብትሆን ራሱ እኛ እንወዳታለን እናደንቃታለን። እና ሜሊ ግን ምን አስበሽ ነው? እኔ ሲመስለኝ ከእነሱ ጋር የሆነ የፈለግሽው ነገር አለ። ያ ነገር ግን አልተስተካከለልሽም። ለዛ ይመስለኛል። እና እህቷ ከሆንሽ የእሷን ገበና ለመደበቅ ነው እንጂ የምትሞክሪው እንዴት ነው ወጥተሽ social media ላይ እንደዚህ የምታሰጪው ነገሩን ማለት ነው? እኔ ከሩታ ጋር ደግሞ ምንም ጥል አይደለንም ብለሻል እንዴ? በአደባባይ ዋሽታለች እያልሻት እንዴት ነው ማለት አላቅም። ብቻ የአንቺ ነገር በጣም ግራ ያጋባል ከሚባለው በላይ ማለት ነው። እና ሜሉዬ ግን ተረጋጊ። አሁንም ሌላ ትልቅ ነገር ይዘሽ ሳትመጪ ተረጋጊ። መጀመሪያ ላይ እኮ አብርሽን እንደ ጥፋተኛ አድርገሽ ከዛ በኋላ ደግሞ ይቅርታ ጠይቀሽ ነበረ እና ይቅርታ መጠየቅ ታዲያ ተመልሶ ሌላ ውስጥ መግባት ነው። ልጆቹን እስኪ ተዋቸው ይኑሩበት። የምር በጣም ብዙ ውጣ ውረድ አልፈዋል፣ በጣም ከሚባለው በላይ ማለት ነው። እና አሁን ደግሞ ሌላ ችግር ሌላ መዘዝ አታምጡባቸው፣ ይኑሩበት። አሁን ያሉበት life አሪፍ የሚባል ነው። ከመጀመሪያው በጣም አሪፍ የተመቻቸ ነው። ዩቲዩብ ላይ ማንም ከሰራ ያድጋል። ቤተሰቦች ማንም በመልካምና በጥሩ ነገር ከሰራ ማንም ሰው ያድጋልና ሜሉዬ እባክሽ አሁንም ተረጋጊ። እህትሽ ናት፣ ትወጃታለሽ እና እሱን ነገር አስቢና ተረጋጊ። ወንድምሽም አያውቅም ብለሻል። መቼም ሕፃን አይደለም እንደምታውቁት እንግዲህ ወንድሜን ማንም ሰው አትሸቅሉበት ነው ያሉትኝና ሩታና አብርሽ ይህን የሚሰሩትኝ ወንድሜ ምንም ስለማያውቅ ነው፣ ሌላ ስራ ላይ ስለሆነ ነው፣ በሌላ ስራ ተጠምዶ ስለሚሰራ እንጂ ስለምሰራው ነገር ምን ስራ ትውጣ ትግባ የሚያውቀው ታምር የለም። ለዛ ነው እንደዛ እያሉ ድራማ የሚሰሩትኝ ብላለች እና እኔ በጣም ግራ አጋባሽኝ። የምር ምን አስበሽ ማለት መጀመሪያ ፎክረሽ ነበረ። በእርግጥ የሆነ እውነት አለ አወጣለሁ አወጣለሁ ብለሽ ነበረ እና ግን እንደዚህ አልጠበኩኝም። ማለት እህትሽ ናት ሩታ እህትሽ ናት፣ ታናሽ እህትሽ ናት፣ ለእሷ በማሰብ ነው ብለሻል። እሺ አስቢላት። ግን በአደባባይ ውሸታም ብሎ ሰው እህቱን አውጥቶ የሚናገር አይመስለኝም ማንም ሰው ቢሆን ማለት ነው። እና እሷ ውሸታም ካልሽ አንቺም ውሸታም ነሽ ማለት ነው። መጀመሪያ ስትመጪ ከአዲስ አበባ መጣሁ ሩትዬ ልወስድ ብለሽ ነው የመጣሽው አይደለ? ከአንዴም ሁለት ጊዜ ማለት ነው። ይሄንንስ ታዲያ ረሳሽ ወይ ነው? ረስተሽው ነው ወይንስ ምን አስበሽ ነው? እነሱን አንቺን እንደ ጻድቅ እነሱ እንደ ኃጢአተኛ አድርገሽ የምትቆጥሪያቸው ምን አስበሽ ነው? እኔ ያልገባኝ ነገር እና ወደ ዩቱብ መምጣትሽ አሪፍ ነው። እኛ በመልካም ብትመጪ አይተሽ ከሆነ ሀይሚን ራሱ በአንድ ቪዲዮ ነው ከ4,000 ከ5,000 በላይ subscribe ያመጣችሁ። እኛ ሁለት ሶስት ስልክ ያለን ሰው እንደምራለን። የምር በደንብ ነው የምንደምራችሁ። ችግር የለብንም። የዋይፋይ ችግር የለብንም። እናሳድጋችኋለን። ግን በተንኮል አትምጡ። ማንኛውም ሰው ቢሆን ማለት ነው።
በተለይ ደግሞ ሁለት በሚዋደዱ ጥንዶች፣ በእርግጥ አሁን በጣም ብዙ ሰው ሆነዋል። ሜሉ ብቻ አይደለችም፣ በጣም ብዙ ሰዎች ናቸው እና ይሄን ነገር እየተናገሩ ያሉትኝ የአብርሽና የሩታ አዲስ አበባ ልጅ አይደለችም የሚለው ማለት ነው። ቆየት ብለው ደግሞ ሌላ መዘዝ ይዘው መምጣታቸው አይቀርም። ይሄን ነገር በአጭሩ መቋጨት አለባችሁ ብዬ ነው የማስበው። ቢዋሹ ቢያሹ እንግዲህ ኤልዱ ተዋሻለች እንዴ፣ የአብርሽ እናት ተዋሻለች፣ አይዋሹም ብዬ ነው የማስበው። ለማንም ሜሉዬ በቤተሰቦቼ ወንድሜ ለቀቅ አድርጉልኝ፣ አትነግዱ። ወንድሜ ስለ ሩታ ስራ ጭራሽ የማያውቅም፣ ዩቱብ ላይ ትስራ አትስራ የሚያውቀው ታምር የለም ብላለች እና ሜሉ ተረጋጊ። እኔ በጣም ግራ ገባኝ። ብዙ ሰዎች አውቃለሁኝ፣ ግን ደግሞ ያንቺ high ሆነ፣ በጣም over ሆነብኝ እና ግራ አጋባሽኝ በጣም ማለት ነው። ማለት ያልሽው ነገርና የሆነ ያለው ነገር በጣም አራምባና ቆቦ ምንም የማይገናኝ ነገር ነው እና ተረጋጊ ለማለት ያክል ነው። እነሱ life ኣቸውን እየቀጩ ነው። አሁን ደግሞ ሩትዬ መኪና ይገዛላታል በቅርብ ማለት ነው። ታያላችሁ ሩታ የራሷን መኪና ስታሽከረክር ትላንትን እንግዲህ በአብርሽ መኪና የተወሰነ ሞክራ ነበር። የመጀመሪያዋ ነው፣ ግን እንዴት እንደነዳችሁ አይታችኋታልና አብርሽም በጣም ጎበዝ ነሽ፣ ከኔ ትሻያለሽ፣ perfect ነሽ እና መኪናው በቅርቡ የሩታ መኪና ታያላችሁ ሲመስለኝ። ግን ሜልዬ የምር ቀንተሽ ነው፣ የተወሰነማ ቀንተሽ ነው፣ የተወሰነ ሳይሆን በደንብ ነው የቀናሽው እንጂ ዝም ብለሽ ከመሬት ተነስተሽ አንዴ ሁለቴ ከነ አብርሽ ጋር ሰርተሽ መተሽ ዋሽተዋል ብለሽ አትናገሪም ነበርና ምንድን ነው እውነትና ንጋት እያደር ይጠራል የሚባለው። ሰርጋቸው ደግሞ በቅርቡ ነውና ያን ጊዜ ደግሞ በደንብ እናያለን። ስለዚህ ብዙ እንትን አትበይ፣ ነገሮችን አታወሳስቢያቸው። ሜሉ ባክሽ በራስሽ idea ብትመጭ መልካም ነው። እኛ በጣም እንወዳቸዋለን ከምታስቢው በላይ ማለት ነው። Even እንኳን ሩታ የቡታጅራ ልጅ ብትሆን እኔ ችግር የለብኝም፣ ምንም ችግር የለብኝም። የአዲስ አበባም ሆነ የቡታጅራ እወዳቸዋለሁ። እኔ ግን ሳይ መጀመሪያ ሲተዋወቁ አብርሽ በጣም በተጎዳበት ሰዓት አዲስ አበባ ላይ ሄዶ ነው የተዋወቃትኝ እና እንዴት ሆኖ እና መጀመሪያም ታዲያ ድራማ እየተሰራ ነበር። እኔ በጣም አስፈራሽኝ። እንዲያው የአብርሽና የሩታ ፍቅር የውሸት ነው ብለሽ ብቻ እንዳትመጪ። አይ ከማለት ግን አድኝም። አሁን ዝም ብዬ ሳይሽ ማለት ነው ነገሩ አዝማሚያሽ ሁሉ ወደዛ ነው የሚወስደው። ለማንም እነሱ ድልት ሙልቅቅ ፍርቅቅ ብለው እየኖሩ ነውና፣ ስለዚህ ሜልዬ እባክሽ ተረጋጊ ብዬ ለአንቺን ምክር የምሰጥሽ፣ ምክንያቱም አሁን እያለሽ እየተናገርሽ ያለው ነገር እኔ ግራ አጋብቶኛል፣ ምንም አልገባኝም። ቤተሰቦቼ ሀይምዬ ለብሩኬ ምርጥ የሆነ ስም አወጣለታለች እና በነገራችን ላይ ማለት ነው ብሩኬ ውስጥ ውስጡን ከሀይሚ ጋር ያለው ነገር ሹክልበ ለውጣ። አይ እኔ ሚስጥር መውጣት አልወድም፣ በእነሱ ቻናል ቢመጣ ይሻለኛል። እና ግን ሀይሚዬ ስም አወጣችልኝ፣ ቆንጆ ስም አወጣችልኝ ብሎ ብሩኬ ተደስቶ በደስታ እህቱንም prank አርጓታል። ግን እህቱ ምርጥዬ ናት የምር ማለት ነው። የሌባ ስልክ አልፈልግም ብላ መልሰዋለች። ቤተሰቦች ቪዲዮ ሲያካቢ በቀኛል። Bye bye።